በስነ ስርዓቱ ላይ ያገኘናቸው የሃይማኖት አባት የሆኑት አገልጋይ ወገኔ ተናኜ መደጋገፍ፣ መረዳዳትና መፋቀር የሁሉም ሃይማኖት ቅዱሳት መጻሕፍት መሪ ሀሳብ መሆናቸውን በመጥቀስ ያለው ለሌለው ማካፈልም ሃይማኖታዊ ግዴታ ነው ብለዋል።
መጽሐፍ ቅዱስ እንግዲህ የእግዚአብሔር ቃል በመካከላችሁ ያሉትን ድሆችን አስቡ ይላል የእግዚአብሔር ቃል ማለት ነውና እውነተኛ አምልኮም ደግሞ ይሄ ነው ይላል ደግሞ በሌላ ስፍራ ላይም የእግዚአብሔር ቃል ማለት ነውና ድሆችን መርዳት መጽሐፍ ቅዱሳዊ ነው።
ለመስጠት ቀና ልብ ያስፈልጋል ያሉት አገልጋዩ፣ ነገር ግን ለጋሽ ለመሆን የግድ ሀብታም መሆን አይጠበቅም ብለው ይህ በፈጣሪ የተወደደው ተግባር በብዙሃኑ ዘንድ መስፋፋትና መለመድ አለበት ብለዋል።
ድሃን ለመርዳት ሀብታም መሆን አይጠብቅም፣ ግዴታ ልብ ነው የሚጠይቀው ማለት ነውና መስጠት አንዱ ራሱን የቻለ የጸጋ ስጦታ ነው። ስለዚህ ሌላ ሰው ቢረዳዳ፣ ቢደግፍ፣ አጠገቡ ያለውን፣ ጎረቤቱ ያለውን፣ ሰፈሩ ላይ ያለውን፣ መንደሩ ላይ ያለውን ሰው ቢረዳ የተሻለ ነገር ይመጣል እንደ ሀገር ብዬ አስባለሁ። እና ከዚህ እንግዲህ ብዙዎች እንዲለማመዱ እንደዚህ አይነት ነገር፣ ይሄ ቤተሰብ እንግዲህ ላለፉት ብዙ አመት እንዲህ አይነት ተግባር፣ በጎ ተግባር እያደረገ ከርሟል። ብዙ ሰው እንደዚህ ከነሱ ተምሮ share ቢያደርግ፣ ቢከፋፈል መልካም ነው። እግዚአብሔርም የሚወደው በጎ ተግባር ነው ነው የምለው እኔ።
ወይዘሮ ይርጋለም አስፋው ከይርጋለም ኮንስትራክሽን ድርጅት በማዕድ ማጋራት ወቅት እንደገለጹት ድርጅቱ ባለፉት 18 ዓመታት በዓመት ሶስት ጊዜ ድጋፍ እያደረገ መዝለቁን ጠቅሰው ይህም ተግባር ተጠናክሮ ይቀጥላል ብለዋል።
አሁን በበዓላት ማዕድ ማጋራት ነው። መብላትም የማይችሉ፣ መልበስ የማይችሉ ሰዎች ብዙ አሉ። አሁን እዚህ እንደምታያቸው ብዙ አካል ጉዳተኞች አሉ፣ አይነ ስውራን አሉ። ይህንን ደግሞ ለነዚህ ሰዎች እህልም ተዘጋጅቷል፣ የሚበላ የሚለበስ ነገርም አዘጋጅተን ነው ለረጅም ዓመታት ይህን ፕሮግራም እናካሂዳለን።
ለገና በዓልም የፊኖ ዱቄት፣ ዘይት፣ አልባሳትና የንጽህና መጠበቂያ ሳሙናዎች ለአካል ጉዳተኞችና ለድጋፍ ፈላጊዎች መከፋፈሉን ተናግረዋል።
ምግቡንም በሬዎችን፣ እህሎችን አስፈጭተን ቤት አስጋግሬ በራሴ እንደምበላ አዘጋጅተን ነው እዚህ ለሰው የምናቀርበው። ሳሙናዎች አሉ፣ ዘይቶች አሉ፣ ዱቄቶች አሉ፣ ልብሶች አሉ፣ ለሰዎች የሚሆኑ ነገሮችን ሁሉ፣ ጫማዎች አሉ። ስለዚህ ለምሳሌ አንድ ጊዜ ጫማ ማድረግ የማይችሉ ሰዎች፣ ልብስ መልበስ ለማይችሉ ሰዎች እንዳየው እያለበስን እያደረግን ነው ያለነው።
ድርጅቱ ለበርካታ ዜጎች የሲዳማ ክልልን ጨምሮ በተለያዩ የሀገሪቱ አካባቢዎች የስራ ዕድል መፍጠሩን ያነሱት ወይዘሮ ይርጋለም የማህበራዊ ኃላፊነት ግዴታውንም በትጋት ይወጣል ብለዋል።
ኑሮም በምናምን አካባቢ ብዙ አንዳንድ ችግሮች በብዛት በዙሪያውም ልመናዎች ተበራክተዋል፣ ብዙ ይታያሉና ስለዚህ ይህንን ደግሞ በአንድ ላይ መቅረፍ ያስፈልጋል፣ መተባበር ያስፈልጋል። ይርጋለም ኮንስትራክሽን አሁን በቅርብ ጊዜ ላይ የአቮካዶ ዘይት ፋብሪካዎች ከፍተናል። በመቀጠል ደግሞ ሌላ ፋብሪካዎች፣ ይሄ ሁሉ የስራ እድል ለሰዎች ለመቀነስ በሚል ነውና እንደዛ ያሉ ነገሮችን ደግሞ ድርጅታችን ብዙ ያሰቡ ሀሳቦች አሉ።
የድጋፉ ተጠቃሚዎችም ለተደረገላቸው ሁሉ ምስጋና አቅርበዋል።
ዱቄትም ዘይትም አንሶላም ተሰጥቶኛል። ክፉ አይንካቸው። ስድስት ልጆች አሉኝ።
በጣም አመሰግናቸዋለሁ። ያው ስላደረጉ ይሄ ሁሉ ህዝብ መመገብ ማለት በጣም አስገራሚና በጣም የሚደንቅ ነውና ያው እንደዚህ ቀጥሉ እላለሁ። አባትና እናት አጥቶ የሚኖሩት ብዙዎች አሉና እነዚህም በጣም መመገባቸው በጣም ደስ ይለኛል እና እንዲሁም እንደዚህ ብትቀጥሉና ያው ከዚህ በፊትም ያው ብዙ ነገር እያደረጋችሁ ትገኛላችሁ። እንዲሁም አሁንም ይቀጥል እላለሁ።